አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምሯል። በዕለተ ሰኞ ሐምሌ 11 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና የሚዳሰሱ ጉዳዮችና አበይት ነጥቦቹን አስቀድመን እናስታውቃችሁ። ፕሬዚደንት ኢሳያስ አፈወርቂ ላይ አደገኛ ወጥመድ እየተጠመደ ስለመሆኑ ዛሬ የወጣ የዘ ኢኮኖሚስት ዘገባ ምስክር ሆኗል። አጠር ያለ መረጃ እናጋራችኋለን። የሶማሊያው አዲሱ ፕሬዝደንት ሐሰን ሼክ መሐመድ ዛሬ ኢትዮጵያ ይገባሉ ተብሏል። የዜናችን ሌላኛው ጉዳይ ነው። በቅርቡ በኮንዶሚኒየም ማጭበርበር ተጠርጥረው እስር ቤት የሚገኙት ዶክተር ሙሉቀን ሀፍቱ ዛሬ ችሎት ፊት ቀርበዋል። በችሎቱ ያወጧቸው አዲስ ሚስጥሮችም በርካቶችን እያነጋገሩ ነው። ዜናችን ይመለከተዋል። ወልቃይት ላይ የሰፈረው የኢትዮጵያ ሀገር መከላከያ ሰራዊት ለህወሓት ቀጭን መልእክት አስተላልፏል። የጦር መሪዎቹ ያስተላለፉትን መረጃ ዜናችን ይመለከተዋል። በሳምንቱ መጨረሻ የአዲስ አበባ ዩኒቨርሲቲ የምረቃ ስነ ስርዓት ላይ በርካቶችን ያስለቀሰ ተግባር የፈጸመው ተማሪ ኤፍሬም በኢንሳና በአዲስ አበባ ከተማ አስተዳደር የምስራች ዘንቦለታል። ለተማሪ ኤፍሬምና ለቤተሰቡ ዛሬ የተደረጉትን አስደናቂ ምስራቾች በዜናችን አካተናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወልቃይት ላይ የሰፈረው የኢትዮጵያ ሀገር መከላከያ ሰራዊት ለህወሓት ቀጭን ትዕዛዝ አስተላልፏል። የሰሜን ኢትዮጵያ ጦርነት ወደ መሀል ኢትዮጵያ እየሰፋ በነበረበት ጊዜ ከተመሰረቱ የኢትዮጵያ መከላከያ ሰራዊት ክፍለ ጦሮች መካከል በሰሜን ምዕራብ ዕዝ 501ኛ ኮር 34ኛ ክፍለ ጦር አንዱ ነው። የክፍለ ጦር የሰሜን ኢትዮጵያ ጦርነት የተካሄደ የተመሰረተ በጋሸና አርቢት፣ ደብረጸቢት፣ መቄትና የተለያዩ አስቸጋሪ ግንባሮች ጀብድ የፈጸመ ስለመሆኑ ይነገርለታል። የዚህን ክፍለ ጦር አንደኛ ዓመት የምስረታ በዓልና በሰሜን ወሎ እንደዚሁም በደቡብ ጎንደር ለፈጸማቸው ገድሎች ደግሞ የምስጋና መርሃ ግብር በተከዘ ግንባር ተዘጋጅቶለት ነበር። በዚህ ስነ ስርዓት ላይ የመከላከያ ሰራዊቱ ከፍተኛ አመራሮች መልእክት አስተላልፈዋል። የሰሜን ምዕራብ ዕዝ ዋና አዛዥ ጀኔራል ጌታቸው ጉዲና የሚመሩት ጦር ሰራዊት ጠላትን ለመመከት የሚያስችል ሁለንተናዊ ብቃት መገንባቱን ይናገራሉ። ከዚህ ቀደም ህወሓት ለመንፈራገጥ ኢትዮጵያ ለመበተን እድል አግኝቶ ነበር። በዚህ ሰዓት የገነባ ነው የጦር ሰራዊት ግን እንኳንስ ለህወሓት እድል የሚሰጥና ትንኮሳ ለማሰብም ከፈለገ ሶስት አራት እንዲያስብ የሚያደርግ ዝግጁነትም ሰንቀናል ነው ያሉት። በሀገር ውስጥ የሚታዩ ልዩነቶችን በመጠቀም በቀጥታ ደግሞ ኢትዮጵያ ላይ ጦር በመሰበቅ ለዘመናት ሲወግን ኖረዋል። ኢትዮጵያ ግን በየትኛውም የታሪክ አጋጣሚ የትኛውም ሀገር ላይ ጦር ሰብቃ አታውቅም ይላሉ ጀነራል ጌታቸው ጉዲና። እነዚህን ለመቶ ዓመታት የታዩ በኢትዮጵያ ላይ የተቃጡ የደህንነት ስጋቶችን መሰረት ያደረገ ዝግጅት የኢትዮጵያ ሀገር መከላከያ ሰራዊት እያካሄደ ይገኛል ባይ ናቸው። ከዚህ ባለፈም መከላከያ ሰራዊት ህይወቱን ሰውቶ በኢትዮጵያ ላይ የተነሱትን ጠላቶች ደምስሷል፣ አሸንፏል፣ ያሰቡትን የሀገር ማፍረስ ሴራም አኮላሽቶታል ይላሉ። ህወሓት ከዚህ በኋላ በኢትዮጵያ መንግስት ላይ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ አደጋ ፈጥራለሁ ብሎ ቢነሳ በአጭር ጊዜ ውስጥ ምላሽ ለመስጠት እንደ ቀድሞ እንዳይፈራገጥም እድል ለመንሳት ቆርጠን ተዘጋጅተናል ባይ ናቸው ጀነራል ጌታቸው ጉዲና። ወደ ሁለተኛ ጉዳያችን እናምራችሁ። ፕሬዚደንት ኢሳያስ አፈወርቂ ላይ አደገኛ ወጥመድ እየተጠመደባቸው ይገኛል። ለዚህ ደግሞ ዘ ኢኮኖሚስት የኤርትራ ጦር ሰራዊት የህወሓት ጉሮሮ ላይ ቆሞ ይገኛል ሲል ዛሬ ያወጣው ዘገባ ምስክር ነው። ዘ ኢኮኖሚስት ዛሬ ባሰራጨው ዘገባ ኤርትራ በትግራይ ክልል ድንበር አካባቢ ወታደራዊ አቋሟን እየገነባች ነው። ይህ ደግሞ በኢትዮጵያና በህወሓት መካከል የተጀመረውን የሰላም ድርድር ለማኮላሸት ያለመ ነው። በመሆኑም በፕሬዚደንት ኢሳያስ አፈወርቂ ላይ ጠንካራ እርምጃ ያስፈልጋል ሲል ጽፏል። ኢሳያስ አፈወርቂን ከፕሬዚደንት ፑቲንና ኪም ጆንግ ኡን ጋር ያነጻጸራቸው ዘገባው የህወሓት አፍንጫ ላይ መጠነ ሰፊ ሰራዊት አሰልፈው እየተዘጋጁበት ይገኛል ሲል ወንጅሏቸዋል። የዚህ ጦር ሰራዊት ዓላማ የአራት ኪሎና የመቀለን የሰላም ድርድር ለማኮላሸት ነው ሲል ዘ ኢኮኖሚስት ጽፏል። ለዚህ ደግሞ አሜሪካና የምዕራቡ ዓለም በኤርትራ መንግስት ላይ ጠብሰቅ ያለ ማዕቀብ በመጣል የኢሳያስን ጉልበት ማዳከም አለበት በሚል ጥሪ የሚያቀርብ ሐተታ አስፍሯል። ለመንግስትና ህወሓት ሰላም አለመፍጠር እንቅፋቱ ኢሳያስ ነው። ይህንን ዕድሜ ጠገብ ፕሬዝደንት ደግሞ ከማህበራዊ መሰረት ማግለል ዋነኛ መፍትሄ ነው ይላል ዘገባው። ለአብነት ያክል የጦር መሳሪያ፣ የኢኮኖሚና የማህበራዊ ማዕቀቦች በፕሬዝደንት ኢሳያስ ላይ መጣል እንደ መፍትሄ የተቀመጡ አማራጮች ናቸው ብለዋል። የአካባቢው ፖለቲካ ተንታኝና ጋዜጠኛ ኦሃድ ቤን አሚ እንደሚለው ቻይና ወታደራዊ ልምምዶች ለማድረግ በቻይና ባህር አካባቢ ወታደሮቿን ስታንቀሳቀስ፣ አሜሪካ ባህር ሰርጓጅና የጦር መርከቦቿን ወደ ታይዋን ታስጠጋለች። ኤርትራ በራሷ ድንበር ውስጥ የራሷን ወታደሮች ስታንቀሳቀስ ደግሞ ወንጀል ነው፣ እርምጃ ሊወሰድባት ይገባል በሚል የሚነዛው ዘመቻ መሰረተ ቢስ ነው ሲል አጣጥሎታል። በምስራቅ አፍሪካ ኤርትራ፣ ሶማሊያና ጅቡቲ ይፋ የስራ ጉብኝት ያደረጉት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ወደ ኢትዮጵያ ለኦፊሻላዊ የስራ ጉብኝት እንደሚመጡ የሀገሪቱ የዜና ምንጮች ዘግበዋል። ፕሬዝዳንት መሐመድ በኢትዮጵያ ኦፊሴላዊ ጉብኝት የሚያደርጉት ጠቅላይ ሚኒስትር አብይ ባደረጉላቸው ግብዣ መሰረት ስለመሆኑ ነው ዘገባዎቹ ያመለከቱት። ጠቅላይ ሚኒስትር አብይና ፕሬዝዳንት ሐሰን ሼክ መሐመድ አልሸባብን በጋራ መዋጋት፣ የኢኮኖሚና በኢትዮጵያ ሶማሊያ ክልል እንደዚሁም በሶማሊያ የተፈጠረውን ድርቅ በተመለከተ የወደብ ጉዳዮች፣ ኢኮኖሚያዊና ሌሎች የጂኦፖለቲካ ጉዳዮች የምክክራቸው ማጠንጠኛ ይሆናል ተብሎ ይጠበቃል። ፕሬዚደንት መሐመድ ስልጣን ከያዙ ወዲህ ከአፍሪካ ቀንድ ሀገራት ኤርትራን፣ ኬንያንና ጅቡቲን እንደጎበኙ የሚታወስ ነው።
በአዲስ አበባ ከተማ አስተዳደር ያለመከሰስ መብታቸው የተነሳው ዶክተር ሙሉቀን ሀብቱ ዛሬ ፍርድ ቤት ቀርበዋል። በችሎት በነበረው የተከሳሽ የተከሳሽ ጠበቃና የአቃቤ ሕግን ክርክር ተከትሎ ፍርድ ቤት 14 ቀናት የምርመራ ጊዜ ፈቅደዋል። ሐምሌ 1 ቀን በተካሄደው የኮንዶሚኒየም ቤቶች ዕጣ አወጣጥ ሂደት ላይ ጥቅም ላይ የዋለው ሲስተም ዓለም አቀፍ የመልማት ስታንዳርዱን ያልጠበቀና የሚና መደበላለቅ የታየበት እንደነበረ ለፍርድ ቤት በቀረበው ሰነድ የጠቀሰው መርማሪ ፖሊስ ዶክተር ሙሉቀን ይህ ሲስተም ስራ ላይ እንዲውል አድርገዋል በሚል ወንጅለዋቸዋል። ተጠርጣሪው ቴክኖሎጂ በኢንፎርሜሽን መረብና ደህንነት አገልግሎት ኢንሳ ተፈትሾ ችግር እንደሌለበት ማረጋገጫ የተሰጠበት ነው ብለው የከተማ አስተዳደሩን አሳስቷል የሚል ውንጀላም ቀርቦባቸዋል። በተጨማሪም ከቴክኖሎጂ ልማቱ ጀምሮ እስከ ዕጣ አወጣጡ ድረስ የመከታተል ኃላፊነት ነበረባቸው ሲል በሰነዱ አመልክተዋል። ሆኖም ተጠርጣሪው የተሰጣቸውን ኃላፊነት ወደ ጎን በመተው ህዝብና መንግስትን በማጭበርበር ህዝብ በመንግስት ላይ አመኔታ እንዲያጣ በተቀናጀ መልኩ ድርጊቱን እንዲፈጽም አድርጓል ሲል ፖሊስ ወንጅሏቸዋል። በችሎቱ ውለው ከወንጀሉ ጋር ተያያዥ ጉዳዮች ለመስራትና ምርመራውን በሰውና በሰነድ ማስረጃ ለማረጋገጥ የ14 ቀን የምርመራ ጊዜ ችሎትን ጠይቀዋል። ተጠርጣሪው ረዘም ያለ ደቂቃ በወሰደው ንግግራቸው በኮንዶሚኒየም ቤቶች ዕጣ አወጣጥ ሂደት ላይ የተከሰተው ችግር እርሳቸውን የማይመለከትና ሊያስጠይቃቸውም እንደማይገባ ማሳያዎችን በመጥቀስ ለማስረዳት ሞክረዋል። የቀድሞ ቢሮ ኃላፊ የማጭበርበር ወንጀል ተፈጽሞበታል የተባለው ሶፍትዌር መልማት ከጀመረ በኋላ ወደ ስራ መምጣታቸውን ለችሎቱ አስረድተዋል። አቶ ሙሉቀን ወደ ኃላፊነት ከመጡ በኋላ በመልማት ላይ በነበረው የቴክኖሎጂ በተመለከተም ለሳይንስና ኢኖቬሽን ሚኒስቴር እንደዚሁም ለኢንሳ ደብዳቤ መጻፋቸውን ገልጸዋል። ሆኖም ከሚኒስቴር መስሪያ ቤቱ በታህሳስ ወር ካገኙት ምክረ ሀሳብ ውጪ ከኢንሳ ምንም አይነት ምላሽ አለማግኘታቸውን ለፍርድ ቤቱ አስታውቀዋል። ቴክኖሎጂው በኢንሳ የተረጋገጠ ነው ብለዋል በሚል በመርማሪ ፖሊስ የቀረበባቸውን ውንጀላም አስተባብለዋል። የኮንዶሚኒየም ቤቶች እጣው ከወጣ በኋላ በተደረገው ኦዲት ላይ አለመሳተፋቸውን ያነሱት ዶክተር ሙሉቀን ተከሰተ የተባለው ችግር በሌላ ገለልተኛ አካል እንዲጣራም ጠይቀዋል። ዶክተር ሙሉቀን እኛን ከብሔራችን ጋር በማያያዝ ለመወንጀል ነው የታሰበው ሲሉ ከእሳቸው እስር ጀርባ ሌላ የተዘጋጀ ነገር አለ የሚል ግምት እንዳላቸው ለችሎቱ አስረድተዋል። ዶክተር ሙሉቀንን ወክለው በችሎቱ የተገኙት ሁለት ጠበቆች በበኩላቸው ፍርድ ቤቱ የደንበኛቸውን የዋስትና መብት እንዲያከብርላቸው ጠይቀዋል። አቶ አዲያም ሰገድ አጥናፉ የተባሉት ጠበቃ ፖሊስ ያቀረበው የምርመራ ጊዜ የሕግ መሰረት የለውም ሲሉ ፍርድ ቤቱ ውድቅ እንዲያደርገው ጠይቀዋል። ተጠርጣሪ በዋስትና ቢወጡ በማስረጃ አሰባሰብ ላይ ምንም አይነት እንቅፋት ሊፈጥሩ ይችላሉ የሚለው አልቀረበም ያሉት ጠበቃው በዚህ ምክንያት ደንበኛቸው በእስር ሊቆዩ አይገባም ሲሉ ተከራክረዋል። መርማሪ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ የፈቀደው ችሎቱ ሐምሌ 25 በሚኖረው ቀጠሮ ፖሊስ የምርመራ መዝገቡን ይዞ እንዲቀርብም ትዕዛዝ አስተላልፈዋል። ከንቲባ አዳነች አቤቤ በዛሬው ዕለት በችግር ውስጥ ሆና ያሳደገችውን እናቱን በአደባባይ በማስታወስና በማመስገን የብዙዎችን ቀልብ ለሳበው ተመራቂ ኤፍሬም በለጠና ቤተሰቦቹ በቂርቆስ ክፍለ ከተማ በሰው ተኮር ፕሮግራም ከተገነቡት ቤት ውስጥ የመኖሪያ ቤት ስጦታ አበርክተዋል። የተበረከተለት መኖሪያ ቤት ባለ ሁለት መኝታ የመኖሪያ ቤት ስጦታ ነው። ከንቲባ ወይዘሮ አዳነች አቤቤ ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት ኤጀንሲ የትምህርት ዕድል እንዲያገኝ በመደረጉ ትምህርቱን ተከታትሎ እስኪጨርስ ድረስ የከተማ አስተዳደሩ ቤተሰቦችን በማገዝና በመደገፍ ከጎኑ እንደሚቆምም ገልጸዋል። በተጨማሪም እናቱ ወይዘሮ ተዋበች ኮሻን በቂርቆስ ክፍለ ከተማ በተገነባው አዲስ የምግብ ማዕከል ውስጥ ቋሚ ስራ እንዲያገኙና ሌሎች ታዳጊዎችን በመመገብ ስራ እንዲሳተፉ እንዲደረግም ወስነውላቸዋል። ከንቲባ አዳነች አቤቤ መማር እንደዚህ የሰው ልጅ አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ያሉ ሲሆን ለብዙ የኢትዮጵያ ወጣቶች ተምሳሌት የሆነ ወጣት መሆኑን ገልጸው ይህ ወጣት የእናቱን ሸክም ተሸክመው በአደባባይ ወጥቶ ለእናቶች ክብር ሰጥቷል ባይ ናቸው። በዚህ ዘመን ጥቂት የማይባሉ ልጆች በእናቶቻቸው ሸክም ያፍራል ያሉት ከንቲባ አዳነች እውቅና የሰጠነው ለኤፍሬም ሳይሆን ለዚህ ተግባር ነው ባይ ናቸው። በመሆኑም የበለጠ ቢማርና እድል ቢሰጠው ለሀገሩ ትልቅ ነገር መስራት የሚያስችለው አቅም እንዳለውም አይተናል ሲሉ መስክረዋል። በመጨረሻም ኤፍሬም አቶ ንጉሴ ዋቆ ከተባሉ ባለሀብት የ100,000 ብር ስጦታ እንደተበረከተለት የከንቲባ ጽሕፈት ቤት ያወጣው መረጃ ያሳያል። ዕለታዊ ዜናችን የሰማችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።